መጣችሁ በጣም እናመሰግናለን። እነዚህ የህፃናት መጫወቻ apparatus ኦች ናቸው። ለጊዜው ይሄን አድርገናል። የተማሪውን ቁጥር እያየን ደግሞ ልንጨምር የምንችልበት ሁኔታ ይኖራል። እነዚህን አሟልተናል በአሁኑ ሰዓት። ከዚህ ውጪ እነዚህ የምታዩቸው አሁን ትምህርት ቤታችን ውጩም ውስጡም አስተማሪ እንዲሆን የማድረግ ስራ ነው የምንሰራ። አሁን በሚቀጥለው ወር ስትመጡ ግድግዳዎቻችን ሁሉ አጊጠው አሸብርቀው ትምህርት ሰጪ ሆነው የምታገኙበት ሁኔታ ይኖራል። የሚመገቡበትና ቴሌቪዥን ፕሮግራም የሚከታተሉበት ክፍል አዳራሽ ነው። ምሳቃቸውን ለማስቀመጥ ይህንን shelf አዘጋጅተናል። እዚህ ይቀመጣል፣ ቁጥር ይሰጣቸዋል። ምሳቃቸው ላይ ስማቸው ወይም ደግሞ ቁጥር ኮድ ይሰጣቸውና ልክ በኮዳቸው እንትን ይላል። በዛ መሰረት ሞግዚቶች ለእያንዳንዱ ሕፃን እየሰጡ እዚህ በአግባቡ ተቀምጦ ሊመገቡ የሚችሉበት ሁኔታ ይፈጠራል ማለት ነው። ይሄ shelf ነው። ትርፍ ሳይሆን የምንፈልገው ተማሪው በቅቶ ሲያየው ወላጁ በእኛ ላይ እምነት ጥሎ በሚቀጥለው ዓመት እዚህ ትምህርት ቤት ነው በቃ ደንበኝነታችን ብሎ ሊመጣ የሚችልበትን መንገድ ለመፍጠር የተማሪ ብዛት በክፍል ውስጥ በቃ አናስተናግድም። በዚህ መልኩ ትንሽ ተማሪዎችን በአሉን መምህራን ልናስተናግድ የምንችልበት ሁኔታ ለመፍጠር እንደዚህ አይነት የሆኑ አራት መማሪያ ክፍሎች ሰርተናል። በዚህ መልኩ እናስተናግዳለን ማለት ነው። እጅ መታጠቢያ ቦታ ነው። ህፃናት ከመጸዳጃ ደርሰው ሲመጡ እጃቸውን እዚህ ይታጠባሉ። ወላጆችን ሳሙና አምጡ አላልንም፣ እኛ እንችላለን፣ ተቋሙ ይችላል። በዚህ መልኩ ሳሙና አዘጋጅተን ልክ በቃ እንትን በሚሉበት ሰዓት፣ በሚታጠቡበት ሰዓት እንደዚህ እንትን እያደረግን ሊጠቀሙ የሚችሉበት ሁኔታ ይኖራል። አንድም ህፃን ከመጸዳጃ ቤት ተመልሶ እጁን ሳይታጠብ ወደ ክፍል ወይም ደግሞ ወደ መመገቢያ ክፍል የሚሄድበት ሁኔታ አይኖርም ማለት ነው። ወላጆች ልጆቻችን ምናልባት መጸዳጃ ቤት ተደርምሶ ሊገቡ ይችላሉ፣ ወይም ጉድጓድ ውስጥ ሰፊ ሊሆን ስለሚችል የሚል እንደዛ አይነት ስጋት እንዳይኖራቸው አስበንበት አቅደነው በአግባቡ የሰራነው መጸዳጃ ቤት ይሄ ነው። እዚህ ጽዳት ሰራተኞች ይኖራሉ። እነሱ ውሃ ይደፋሉ። በ PVC ነው የሰራነው። ቀጥታ ወደ ጉድጓድ ይገባል ማለት ነው። ወደዛኛ ይገባልና ከአደጋ ከስጋት ነፃ የሆነ መጸዳጃ ቤት ነው ይሄ።
በሰላም በፍቅር እኖራለሁ። እናት አባቴን እወዳለሁ፣ እህት ወንድሜን እወዳለሁ። በሰላም በፍቅር እኖራለሁ። በሰላም በፍቅር እኖራለሁ።
ትምህርት ለመጀመር ይቻል ዘንድ እኛን ለማበረታታትና ያቋቋምነውን ተቋም ምርጫችሁ አድርጋችሁ በመምጣታችሁ ከልብ የመነጨ ምስጋና አቀርባለሁ። እንደሚታወቀው የነገው ትልቅ ሰው አጸደ ሕፃናት ትምህርት ቤት ብለን ስያሜ ማውጣት የቻልንበት ምክንያት ሕፃናት ተምረው ዶክተር፣ ኢንጂነር፣ አየር ኃይል፣ አገር መሪ፣ ተመራማሪ፣ ሳይንቲስት ወዘተ በመሆን ሀገራቸውና ሕዝባቸውን ሊያገለግሉ እንደሚችሉ በማመን ተቋማችንም እንደነዚህ አይነት ሕፃናትን ለመፍጠር አልሞ መስራት የሚያስችል ራዕይ ነድፎ መነሳቱን እውን ለማድረግ ያላሰለሰ ጥረት ማድረግ እንዳለብን አልመን በመነሳታችን ነው። ይህን ተቋም ለማቋቋም አስበን የተነሳንበት ምክንያት አንደኛ በከተማችን ውስጥ የተጠናከረ ተቋም አለመኖሩን በማረጋገጥ፣ ሁለተኛ ቦታው በአማካይ ቦታ የሚገኝ በመሆኑ ለሕፃናት ቅርብና አመችነት ያለው ቦታ ሆኖ በመገኘቱ፣ ሶስተኛ መማር ያለባቸው ሕፃናት በተጠናከረ ተቋም እጥረት ምክንያት በቤት ውስጥ የአጥር በር ተዘግቶባቸው የሚውሉ መሆናቸውን ግምት ውስጥ በማስገባት፣ አራተኛ የእናቶችን የስራ ጫና ለመቀነስና እናቶች በማህበራዊና ኢኮኖሚያዊ ጉዳዮች ተሳታፊ እንዲሆኑ በማሰብ፣ አምስተኛ ለእኛ ለራሳችንም ሆነ ለሌሎች ስራ አጥ ወገኖቻችን የስራ ዕድል ለመፍጠር። በዚህ መሰረት አራት መምህራን፣ አንዲት ጽዳት ሰራተኛ፣ አንዲት ሞግዚት፣ አንድ ደግሞ ጥበቃ ሰራተኛ የስራ ዕድል ፈጥረናል። ስራ ከሰራን ተጨማሪ ገቢ ማግኘት እንደምንችል ታሳቢ በማድረግ ወዘተ ናቸው። እነዚህን ታሳቢ ምክንያቶች መነሻ በማድረግ የግንባታ እቃዎች ዋጋ በናረበትና የሰራተኛ ጉልበት ዋጋ በጨመረበት ሁኔታ ጀምረን መጨረስ አለብን በማለት ከ7 ወራት የግንባታ ጊዜ በኋላ ግንባታችን አጠናቀን ስራ ለመጀመር ለዛሬዋ ቀን ላደረሰን አምላክ ልባዊ ምስጋና እንዳቀርብ ይፈቀድልኝ። ይህን ተቋም ለመገንባት ባደረግነው ጥረት ከጎኔ ቆማ እንድጠነክር ላደረገችኝ እህቴ ለተማሪ መሰረት ጌታሁን፣ እንዲሁም በሀሳብ አይዞህ በማለት በገንዘብ በመርዳት የአይነትም ሆነ የቁሳቁስ ድጋፍ በማድረግ ከጎኔ ላልተለዩኝ የልብ ጓደኞችና ቤተሰቦች ለሆኑት ለእነዚህም ቡጥ ህፃናት ትምህርት እድል ማግኘት ከፍተኛ የሆነ አስተዋጽኦ ያበረከቱ በጎ አድራጊ ቤተሰቦች በመሆናቸው ከልብ የመነጨ ምስጋና እንድታቀርቡልኝ በአክብሮት እጠይቃለሁ። ተቋማችን ደረጃቸውን የጠበቁ መማሪያ ክፍሎች፣ መጫወቻ አፓራተሶች፣ መመገቢያና ቴሌቪዥን ፕሮግራም የሚከታተሉበት አዳራሽ፣ የህፃናት ማረፊያ ክፍሎች፣ ደረጃቸውን የጠበቁ መጸዳጃ ቤቶች የተሟሉ ሲሆን የቀለም ትምህርትና የግዕዝ ትምህርት ለመስጠት ዝግጅታችን አጠናቀን ለዛሬው ዕለት በቅተናል። የተቋሙን መምህራን ምልመላ በተመለከተ በሙያው የሰለጠኑና ዲፕሎማ የትምህርት ዝግጅት ያላቸው ሴት መምህራንን እንደ እናት ሆነው ህፃናትን መንከባከብ እንዲችሉ ሴት መምህራንን በመመዝገብ የእጅ ጽሑፍን፣ የስራ ልምድንና ብቃትን መሰረት በማድረግ ከውቂያ ከዝምድና በጸዳ መልኩ ምልመላ አካሂደናል። እነዚህን የመለመልናቸውን መምህራን በየወሩ አፈጻጸማቸውን በመገምገም የተሻሉትን በማበረታታት እና እውቅና በመስጠት የደከሙትን ደግሞ ተገቢውን ድጋፍ በማድረግ የተሻለ የመማር ማስተማር ሂደት እንዲኖር ለማድረግ ተገቢውን ሁሉ ጥረት እናደርጋለን። ለተማሪዎቻችን የተለያዩ መልመጃዎችን እየሰጠን የምንልካቸው ሲሆን ወላጆች በየቀኑ ቦርሳቸውን በማየት መልመጃዎችን እንዲሰሩ እገዛ በማድረግ የጋራ ርብርብ ማድረግ እንዳለብን መታወቅ ይኖርበታል። ትምህርት ለመስጠት የሚያስፈልጉ መሰረታዊ ሁኔታዎችን ለማሟላት ጥረት ያደረግን ሲሆን ቀሪ ጉዳዮችን በሂደት እየገመገም ለማሟላት ያላሰለሰ ጥረት እናደርጋለን። ውድ እንግዶቻችን፣ የተማሪዎችን የትምህርት ቁሳቁስ በተመለከተ የአካባቢውን ሁኔታ ግምት ውስጥ በማስገባት 4 ደብተር፣ 4 እርሳስ፣ 1 የእርሳስ መቅረጫና 2 ንጽህና መጠበቂያ ሶፍት ለ6 ወራት የሚያስፈልግ ሲሆን ንጽህና መጠበቂያ የሳሙና ወጪን ትምህርት ቤታችን እንዲሸፍን እናደርጋለን። ወርሃዊ የትምህርት ክፍያን በተመለከተ መመዝገቢያ ብር 50፣ ወርሃዊ የትምህርት ክፍያ ብር 400 ስናደርግ የአካባቢውን ህብረተሰብ የመክፈል አቅም በማገናዘብና የተከሰተውን የኑሮ ውድነት ግምት ውስጥ በማስገባት ሲሆን ለህፃናት አገልግሎት ለሚሰጡ መምህራን፣ ለርዕሰ መምህራን፣ ሞግዚቶች፣ ጽዳት ሰራተኞችና ጥበቃ ሰራተኞች ደሞዝ ክፍያ፣ ጽህፈት መሳሪያ ማሟያ አገልግሎት የሚውል ሲሆን ለአንድ ህፃን ሙሉ አገልግሎት ሰጥተን በቀን 13 ብር ከ30 ሳንቲም ብቻ የምትከፍሉ መሆኑን ልትገነዘቡት ይገባል። ውድ የተማሪ ወላጆችና ጥሪ የተደረገላችሁ እንግዶች፣ የምትወዷቸውንና የምትሳሱላቸውን ልጆቻችሁን ባደራ ስትሰጡን አደራችሁን ተቀብለን እነዚህን ህፃናት ለቀጣይ ትምህርት ደረጃቸውን እንዲዘጋጁ ለማድረግ በርትተን ለመስራት ቃል እንገባለን። በተረፈ የምትሰጡንን አስተያየቶች በመመርመር መሻሻል ያለባቸውን አሰራሮች ለማሻሻል ዝግጁ መሆናችን እገልጻለሁ።
ይሄ አጸደ ህፃናት ትምህርት ቤት ያው ባለቤቱን አግኝቷል የሚል አስተያየት አለ። ባለቤቱን አግኝቷል። እኛም ልጆቻችንን ወደዚህ ስናመጣ ቅድም እንደተባለው በሪፖርቱ ከምንም በበለጠ አምነንና ፈቅደን ስለሆነ ከዚህ በተሻለ አሁን ከዚህ KG ላይ መቆም የለበትም የሚል ነው። ምናልባት የከተማው የሚመለከታቸው አመራሮች አሉ። ቦታ አመቻችቶ እስከ መጀመሪያ ደረጃ ትምህርት ቤት የሚሰራበት ሁኔታ ነው አሁን አመላካቹ ስናይ በጉብኝታችን ማለት ነው። እና በዚሁ መቀጠል አለበት የሚል አስተያየት ነው ያለኝ። አሁን ምናልባት እንደ ስጋት ይሆናል ብዬ እኔ የማስቀምጠው ቅድም እንዳልኩት ትምህርት ቤቱ አጸደ ህፃናቱ ባለቤት ስላገኘ ሁሉም ወላጅ በእርግጠኝነት አሁን ይመጣል፣ ህፃናቶችን ያመጣል የሚል እንትን አለ። ከዚህ አኳያ ምናልባት የመጥበብ ኮታው እስከዚህ የሆነ limited መሆን መቻል አለበት። ከዛ መጨመር የሚገባቸው ነገሮች ደግሞ መጨመር እንዳለባቸው ማሳሰብ እፈልጋለሁ። እኛም ከጎን ሆነን የበለጠ አብረን ተረዳድተን የምንሰራበት፣ ብቻህን የምንሰራበት ሳይሆን አብረን ተደጋግፈን የምንሰራበት ሁኔታ ይፈጠራል የሚል አስተያየት።
ጋሽ ካሳሁን አእምሮ ላይ ያለውን እና ወደፊት ለትውልድ አስተላልፎት ሊሄድ ያሰበውን ተግባር ዛሬ ጀምሮታል። በፊት በራሱ አቅም ሲያስተምር ነበር። ብዙ ዜጎችን አውጥቷል። ግን ደግሞ ህፃናትን አስተምሬ ደግሞ የነገ ትልቅ ሰው እንዲሆኑ በማለት አቅዶ ዛሬ ይህንን የነገ ትልቅ ሰው አጸደ ህፃናትን ሲከፍት በጣም ደስ የሚልና ሁላችንም ልንደግፈው የሚገባ ነው።
ከዝግጅቱ አኳያ አሁን አየነውና ሁሉንም class ዙረን አራት መማሪያ class ኦች ነው ያሉት። ምናልባት ተማሪ መገደብ ካልተቻለ ቅድም ፈንታዬ እንዳለው ለቢሮ ቅርብ ነው። ወላጆች ልጆቻቸውን አድርሶ ለመሄድ ቅርብ ነው። ማዕከል ላይ ያለ ቦታ ነው። ስለዚህ ተማሪ ቁጥር ይጨምራል። በእርግጠኝነት ተማሪ ቁጥር ይጨምራል። ከዛ ውጭ ሁሉም ወላጅ ልጁን ያስረክባል፣ ልጁን ይወስዳል። ለልጆች ደህንነትም ይህንን አስገዳጅ ነገር ነው ማድረግ ያለብን። ለልጆች ጤንነትም ለልጆች ሁለንተና እንቅስቃሴም ወላጁ አስረክቦ መሄድ መቻል አለበት። እሱም በዛ ልክ ቅድም በተቀመጠው አሰራር ቢቀመጥ ጥሩ ነው።
ሰው ማለት እንደዚህ ነው። ትምህርት ላይ invest ማድረግ በጣም ትልቅነት ነው፣ አዋቂነትም ነው። የእኛ አካባቢ ማህበረሰብ አብዛኛው ሲታይ በተለይ የንግዱ ማህበረሰብ እንዲህ አይነት እሳቤ ብዙ አይታየውም። አንድ አይነት መኪና ከሆነ መኪና ላይ፣ ሌላ ሱቅ ከሆነ ሱቅ ላይ ሲነግድ ነው እና የሚታየው። ለብዙ ጊዜ በዚህ ዘርፍ የተሰማራ ጠንካራ ባለሀብት የለም። እንደሚታወቀው ህፃናትም በዚህ ልክ ነውና ደግሞ ለትምህርት ጥራት ዋናው መሰረቱ እንደዚህ አይነት አጸደ ህጻናት ትምህርት ቤት ነው። መደላድሉ ቤት እንግዲህ ተገንብቶ መሰረት ከሌለው አስቸጋሪ ነው የሚሆነው። ስለዚህ እነዚህ ህፃናቶች ላይ ለመስራት ማሰብ እጅግ ሊያስመሰግን የሚገባ ትልቅነት ነው ብዬ ነው የማስበው። ከስታንዳርድ አኳያ ካየነው አሁን የ KG ትምህርት ቤት ሙሉ ስታንዳርድ አንዳንዶቹ ጀምረው በሂደት እያሟሉ የሚሄድበት ሂደት ነው ያለው። ይሄ ግን ብዙዎቹን ስታንዳርዶች ያሟላ ነው። ከመጸዳጃ ጀምሮ እስከ ማረፊያና እስከ መመገቢያ class ያለውን ዘመናዊነትን ያሟላና ጥሩ ትምህርት ቤት ነው ብዬ ነው የምወስደው። እኔ ግን ለወላጆች የምሰጠው ሀሳብ ምንድን ነው? አንደኛ ትምህርት ላይ የምናደርገው ኢንቨስትመንት የአጭር ጊዜ ውጤት አይደለም፣ የረጅም ጊዜ። አሁን አንድ ሰው ፎቅ ላይ invest ቢያደርግ በአጭር ጊዜ ገንብቶ ከዛ ላይ የሚያገኘው ጥቅም ይኖራል። ትምህርት ላይ የምናደርገው ኢንቨስትመንት ደግሞ የረጅም ጊዜ ነው። ውጤቱን የምናየው ከረጅም ጊዜ በኋላ ነውና ወላጆች በትልቁ ልጆች ላይ መስራት መቻል አለብን። የትምህርት ጥራት በራሱ እዚህ ትምህርት ቤት ላይ የሚገኘው ውጤት ብቻ ሊያመጣው የሚችል አይደለም። አብዛኛውን ልጆቻችን የሚውሉት ከኛ ጋር ነውና እንደተባለው ትምህርት ቤቱ ላይ የሚያገኙትን ትምህርት በተጨማሪ ቤታችን ላይ ማገዝ፣ መደገፍ፣ መርዳት ይገባል። እንግዲህ እኛ እንደ ከተማ አስተዳደር ከዚህ ተቋም በትልቁ እንደኔ እንደ ፓርቲ ጽሕፈት ቤትም እጅግ የሆነ ደስታ ነው የሚሰማን። በቀጣይ አብረን ተደጋግፈን እንሰራለን ነው። እናመሰግናለን።
የአካባቢው ተጠቃሚዎች እና ወላጆች እንግዲህ ከዚህ የምንማረው ነገር አለ። ሰላም የሚሰጠኝ ይህን እድል ያጡ ህፃናቶችን በቃ ፈር በተማርኩት አስተምራቸው መሄድ ነው ብሎ ይህን እድል መጠቀም አለብን። አሁን ትልልቅ ከተማዎች ላይ ብታዩ ብዙዎቹ ነገሮች ሆኖ ለመናገር አሟልቷቸዋል። በጣም ከባድ ነው። ስትጀምር በዜሮ ስትጀምረው ይህን አሟልቶ መገኘት በጣም ትልቅ እድል ነውና ወላጆች መጠቀም አለብን። ይሄ ማለት ግን ትምህርቱን አምጥቶ ተማሪውን አስመዝግቦ መሄድ አይደለም። ምን ጉድለት አለ መማር ማስተማሩ ላይ፣ አጠቃላይ አያያዝ ላይ የህፃናትን ነገር ታውቁታላችሁ። ፍላጎታቸው unlimited ነው። ስለዚህ ወላጆች እየተከታተልን እየደገፍን በየቀኑ የደገፍን ልጆቻችን ወደ ተሻለ ነገር እንዲሄዱ የድርሻችን አስተዋጽኦ ማድረግ አለብን ብዬ አስባለሁ። እንደ መንግስት እንግዲህ የሁለቱም ወረዳ የመንግስት አስፈጻሚዎች አካላት የሚማሩት የኛ ልጆች ቢሆንም እንኳ ግን ደግሞ ከሚማሩት ልጆቻችን ባለፈ ደግሞ እንደ መንግስት ኃላፊነታችን ወደ ለመናገር በምንችለው ነገር የሀሳብ ድጋፍ ሌሎች የሚያስፈልጋሉ ተብሎ በሚታመንበት ለመደገፍ ዝግጁ ነን። ጋሽ ካሳሁን ያሰብከውን ራዕይ ተሳክቶልህ በፍሬ አፍርቶልህ ነገ የምታያቸው ህጻናት ስለሆነ ያንተ ውጤቶችና እሱን እንዲሆንልህ የበኩላችን ድርሻ እንወጣለን ነው። በጣም እናመሰግናለን። እንኳን ደስ አላችሁ።
እና እውነት ለመነጋገር መስራት ካለብን፣ ሁላችንም መስራት ካለብን ሰው ከሚባለው ፍጡር ላይ ነው መስራት መቻል ያለብን። ሰው የሚባለውን ፍጡር ደግሞ ሰው እንዲሆን ለማድረግ በስነ ምግባር፣ በእውቀት፣ በአካል የዳበረ እንዲሆን ማስተማር የግድ ነው ማለት ነው። እሱን ለማድረግ ትምህርት ቤቶች ናቸው ወሳኞቹ። እንግዲህ ጋሽ ካሳሁን ይሄንን ግዴታውን ለመወጣት እውነት ለመነጋገር ሰው ላይ መስራት አለብኝ ብሎ ዛሬ በይፋ ጀምሯል። የተሰጡትን አስተያየቶች ከስራው ፍላጎት ከስራው ፍቅር አኳያ ብቻዬን ሰርቼ እንደዚህ አላደርግም በሚል ያሰበው እንደሆነ ይሰማኛል እንጂ ወደፊት ይህንን ያሰበ አእምሮ ከዚህ በላይ ማሰብና እያስቀጠሉ መሄድ ይቸገራል ብዬ ስለማላስብ ብዙ አስተያየት የለኝም። ይሄ ቢሟላ ይሄ ቢቀናጠስ የሚለው ማለት ነው። ነገሩ ግን ለዚህ ስራ በጣም አጋዥ ተባባሪ መሆን መቻል አለብን ማለት ነው። ሁለተኛ፣ ልጆቻችንን አምጥተን ስንሰጥ ለዚህ ትምህርት ቤት ሰራተኞች ብቻ አይደለም መስጠት ያለብን፣ ወይም ለዚህ ትምህርት ቤት ባለሀብት ብቻ አይደለም መስጠት መቻል ያለብን። ሁላችንም ወላጆች ትልቅ ኃላፊነት አለብን። ስለዚህ ዛሬ ይዘነው የምንሄደው ልጆቻችንን እዚህ ቅርብ ነው ቦታው እንደዚህ ነው በሚል ትርጉም ብቻ ሳይሆን ጋሽ ካሳሁንና ሰራተኛው የሚያደርገውን እንቅስቃሴ እኔ ከቤቴ ማገዝ አለብኝ ብለን መደጋገፍ መቻል እንዳለብን እሱን መያዝ አለብን። የትምህርት ጥራት በአንድ ሰው፣ በሁለት ሰው፣ በሶስት ሰው ብቻ የሚታሰብ ስላልሆነ ሁላችንም የድርሻችንን በመወጣት ይሄ ትምህርት ቤት ትልቅ እንዲሆን ማድረግ ይጠበቅብናል ማለት ነው።